ሰላም የኢትዮጵያ ተማሪዎች፣ እንዴት ከርማችኋል? እንዴት ሰንብታችኋል? ከቆይታ በኋላም ቢሆን ተመልሰናል። ባለፈው equation ኦችን ለእነሱ እንዴት solution እንደምንፈልግ በ exercise ም በ note ም አይተናል። ዛሬ ደግሞ በአዲስ ርዕስ ተገናኝተናል። ስለ absolute value ነው ዛሬ የምናየው። Absolute value ማለት ምን ማለት እንደሆነ እና የእሱ property ዎች ደግሞ ባህሪያቶቹ ጥያቄዎች ቢሰጡ እንዴት መስራት እንደምንችል የሚያሳይ ቪዲዮ ነው እና አብራችሁ እስከ መጨረሻ ተከታተሉት። Absolute value ማለት እዚህ ጋር እንደሚታየው is a distance from the origin። ስለ አንድ origin ኖሮ ለምሳሌ number line ቢኖረን እንደዚህ ማለት ነው። እዛ 0፣ 1፣ 2፣ -1 እና -2 ቢኖረን ከ origin ኑ ይሄ ሁለት ቁጥር ማለት ነው። Origin ማለት 0 0 ላይ ማለት ነው። እዚህ ጋር ከዚህ እስከዚህ ያለው distance ወይም ደግሞ ርቀት ስንት ነው ተብለን ብንጠየቅ ምንመልሰው ምንድን ነው? 2 ነው። 2 ያህል ይርቃል ከዚህ ብለን ነው የምንመልሰው። እዚህ ጋር ሜትርም ሴንቲሜትርም ሊሆን ይችላል እንደ እንትናችን ማለት ነው። ከ origin ኑ ደግሞ በስተግራ በኩል -1፣ -2 የሚለው አሁን -2 ላይ ብንጠየቅ ምንድን ነው የምንለው? ማለት ከ0 እስከ -2 ያለው ርቀት ስንት ነው ተብለን ብንጠየቅ ምንመልሰው 2 ብለን ነው። 2 ያህል ይርቃል ነው እንጂ -2 ያህል ይርቃል አንልም። ስለዚህ absolute value ያንን ነው የሚያሳይልን። የቁጥሩን negative ሆነ አልሆነ እሱ consider አያደርግም። ስለዚህ የምናገኘው value ሁል ጊዜ positive ነው ማለት ነው። ስለዚህ absolute value is a distance from the origin የሚለው እሱን ነው ማለት ነው። ስለዚህ distance ን ደግሞ ስንገልጽ ሁል ጊዜ positive number ነው። ያንን ነው የሚያሳየን ማለት ነው ይሄ definition። እና absolute value ደግሞ የሚገለጽበት method እችኛዋ bracket ናት። Bracket ም ሰጥቶን ቀጥ ያለችዋ bracket ማለት ነው። በሱ ነው የሚመለከተው። ለምሳሌ absolute value of a number x and y ቢኖረን ከዛ absolute value of x ተብለን ብንጠየቅ x ኣችን negative ሊሆን ይችላል፣ positive ም ሊሆን ይችላል። ቅድም እዚህ ጋር እንዳየነው ማለት ነው። x ይሆናል ውስጥ ያለው ማለት ነው። If x greater than 0፣ ውስጥ ያለው greater than 0 ከሆነ x ነው የሚሆነው። Minus x ደግሞ x ኣችን negative ከሆነ x ኣችን ከ0 ያንሳል እንላለን normally ማለት ነው። እና አንዳንዴ ደግሞ absolute value of x minus y equal to absolute value of y minus x ሊሆን ይችላል። እኩል ነው ሁል ጊዜ። ለምን? ስለ negative ነቱ አይደለም የምናስበው፣ ማለትም የምናስበው distance ኡን ስለሆነ ቦታ አቀያይረን እንትን ብንልም ከ absolute value ሲወጣ ያው እኩል ነው የሚሆነው። እነዚህን ሁለቱ የሚያሳይ example እዚህ ጋር አለ። እሱን ስሰራ ግልጽ ይሆንላችኋል። የመጀመሪያው absolute value of -5 የእሱ value ስንት ነው? ቅድም እንደተባባልነው ውስጥ ያለው value x ኣችን negative ም ሆነ positive ሁልጊዜ ከ absolute value ሲወጣ positive ነው የሚሆነው ማለት ነው። ስለዚህ absolute value of -5 ስንት ይሆናል? Positive 5 ይሆናል ማለት ነው። Absolute value of አሁንም 5 ከሆነ negative ባይኖረውም absolute value of 5 ተያው ልክ እንደ መጀመሪያው positive 5 ይሆናል ማለት ነው። ስለዚህ ይሄኛው የሚያሳየን እሱን ነው፣ ይሄኛው property ማለት ነው። ስለዚህ negative 5 ም ሆነ 5 ም ሆነ positive ም ቢሆን ከ absolute value ሲወጣ positive 5 ይሆናል ማለት ነው። ይሄኛው የሚያሳየን example ደግሞ 3 እና 4 ላይ ያለው ነው። ለምሳሌ 6 minus 3 ስንት ነው? ውስጥ ያለውን ብናይ absolute value ን እንከፍትና 6 minus 3 positive 3 ነው።
ምን ተባብለናል ቅድም? Positive three ሲሆን positive ሲሆን የሚወጣው ያው positive ነው። ስለዚህ ሶስት ከ absolute value ስትወጣ positive three ትሆናለች ማለት ነው። ልክ እንደዛ 3 minus 6 አራተኛው ላይ 3 minus 6 ስንት ነው? Negative three ማለት ነው። ከ negative three ሲወጣ absolute value ውስጥ ሲወጣ negative three positive three ይሆናል። ስለዚህ ይሄኛው ህግ እኩል ልክ ነው ማለት ነው። እሱን check አድርገናል በ example ኡ። ቦታ ቢቀያየሩ x እና y በ minus ተያይዘው እኩል ነው፣ ውጤታቸው እኩል ነው የሚሆነው ማለት ነው። አሁን ደግሞ እዚሁ absolute value ላይ ያሉ property ዎች አሉ። አንድ ሶስት property ዎች አሉ። እሱም ከ example ጋር አብረን እናያለን። ተከታተሉ። እዚህ ጋር እንደምታዩት የመጀመሪያው property ላይ if a and x are real number ቢሆኑ፣ a እና x real number ናቸው ብለን ብንል፣ absolute value of x እና a እኩል ናቸው ብለን ብንነሳ የ x value a ሊሆን ይችላል ወይም ደግሞ የ x value negative a ሊሆን ይችላል። ስለዚህ የተለያዩ ጥያቄዎች ይሰጡናል ይህንን property ተመስርተው ማለት ነው። ከዛ ውስጥ አንዱ ሁለት example እዚህ ጋር አስቀምጫለሁ። በሱ መሰረት እናያለን ማለት ነው። የመጀመሪያው example absolute value of x minus one equal to five ይላል። አሁን የምንፈልገው የ x ን value ነው። ስለዚህ አሁን የ x value እዚህ ጋር እንዳየነው ሁለት ሊሆን ይችላል። x equal to a እና x equal to negative a። ስለዚህ አሁን እዚህ ጋር ከ x ጋር ማን አለ? Negative one አለ። x minus one ነው። ስለዚህ የ x value ልክ እዚህ ጋር property ው ላይ እንዳለው የአንዱ a አንዱ minus a እንደሆነው ላይሆን ይችላል። ምክንያቱም እዚህ ጋር minus one ስላለ ማለት ነው። ስለዚህ እዚህ ጋር ምን እንሰራለን? X minus one equal to five የዚህን እንሰራለን። አንድ ደግሞ ሌላ equation ይኖረናል። ምንድን ነው? X minus one equal to negative five ይሆናል። አንደኛው የምናገኘው solution ማለት ነው። ለምን እዚህ ውስጥ ያለው የምናገኘው five ሊሆን ይችላል። ያው እዚህ ውስጥ ያለው ቁጥር five ሲሆን ነው አይደለ? ከዚህ ጋር ከ five ጋር እኩል ነው። ወይም ደግሞ negative five ሲሆን ነው concept ኡ። እና ሁለቱንም እንሰራና check እናደርጋለን። X minus one equal to five ከሆነ x ምን ይሆናል? Five እቺ ወደዛ ስትሻገር plus one፣ ከዛ x ኣችን six ይሆናል ማለት ነው። ስለዚህ የ x value አንደኛው ስድስት ነው። ሌላኛው ደግሞ negative five ከሆነ ብለን የተነሳ ነው ማለት ነው። X minus one equal to negative five የሚለውን እንሰራለን ማለት ነው። x value እናወጣለታለን። ስለዚህ x equal to minus five ወደዚህ ሲሻገር plus one ይሆናል። ከዛ ምን ይሆናል? X equal to negative five plus one negative four ይመጣል። ስለዚህ የ x value ስድስት ሲሆንና negative four ሲሆን የ absolute value ዋጋ five ይሆናል። Check እናድርግ። ለምሳሌ ስድስትን ስንከት እዚህ ጋር absolute value of six minus one ስንት ይሆናል? Absolute value of positive five ከ absolute value ሲወጣ አምስት ይሆናል ማለት ነው። Negative four ን እንክተት absolute value of በ x ቦታ ማለት ነው። ስለዚህ negative four minus one ይሄ ስንት ይሆናል? Negative five ይሆናል። ከ absolute value ሲወጣ አምስት ይሆናል። ስለዚህ የ x value ኣችን ስድስት እና negative four ነው ማለት ነው። ሁለተኛው ጥያቄ two x plus three equal to minus three ሲሆን ልክ እንደዚህኛው ሁለት እናወጣለታለን። Two x plus three equal to minus three or ብለን two x plus three equal to positive three ማለት ነው። ስለዚህ ይህን ልክ እንደ መጀመሪያው two x equal to minus three minus three ይሆናል። ስለዚህ two x equal to X equal to minus six ይሆናል ማለት ነው። ከዛ x ምን ይሆናል? Over two over two ስናደርግለት በሁለት ስናጠፋው minus three ይሆናል ማለት ነው። እሺ፣ ከዛ የ x value ዋችን minus three አንደኛው ያገኘነው። ሁለተኛው ደግሞ positive አድርገን ምንሰራው ደግሞ ስንት ይሆናል? Two x plus three equal to three። ስለዚህ two x equal to three minus three፣ two x equal to zero ሆነ። ስለዚህ አሁን የ x value ስንት ሲሆን ነው ከዜሮ ጋር እኩል የሚሆነው? X equal to zero ሲሆን ማለት ነው። ወይም ደግሞ ይህንን በሁለት ይህንን በሁለት ስናደርግ ዜሮ ሲካፈል ለሁለት ዜሮ ማለት ነው። ስለዚህ የ x value minus three or zero ሲሆን ይሄ equation true ይሆንልናል ማለት ነው። አስገብተን check ብናደርግ minus three እዚህ ጋር ብናስገባ ሁለት ሲባዛ በ minus three minus six፣ minus six plus three minus three ይሆናል። ስለዚህ የምናገኘው እንደዛ ነው ማለት ነው። Sorry፣ እዚህ ጋር minus three ለማለት ነው ጥያቄው ላይ። ከዛ x equal to minus three እና ዜሮን ብንከት እዚህ ጋር የምናገኘው value ሶስት መሆን ይችላል ማለት ነው። ስለዚህ የመጀመሪያው property ያችን example ይሄ ነው። ሁለተኛው property ደግሞ x times y አንድ ላይ መጀመሪያውኑ absolute value ውስጥ ሆኖ ማለት ነው equal to ለየብቻ ደግሞ absolute value ሲሆኑ x እና y እኩል ነው የሚሆነው ይላል እና እሱን check ለማድረግ አንድ example አምጥቻለሁ። ለምሳሌ two times three ምንድነው ውስጡ? ያው ስድስት ነው። ይሄኛው ደግሞ ከ absolute value ወጥቶ ነው መባዛት የሚችለው፣ ስንት ይሆናል? Two times ይህም ሲወጣ three፣ ከዛ ይሄ ሲወጣ ከ absolute value six ነው። ይህም ስናባዛ የምናገኘው ስድስት ነው። ስለዚህ check ስናደርግ እኩል መጣልን። ይሄ property check አደረግን ማለት ነው። ሌላኛው example ደግሞ minus six times four፣ ይሄ ሁለቱም positive ሲሆን ነው። ይሄኛው ደግሞ ሁለቱ አንዱ negative ቢሆን ምንድን ነው የምናደርገው? Minus six ሲባዛ four ስናገኘው minus 24 ይሆናል። ይሄ ደግሞ ከ absolute value ሲወጣ ስድስት minus ስድስት፣ ለምን ለብቻዋ ስለሆነ ማለት ነው። ከ absolute value ሳናወጣ ምንም ማድረግ ስለማንችል ሲወጣ ስድስት ይሆናል። ይህም ሲወጣ በመሀላቸው ማባዛት አለ አራት ይሆናል። ይሄኛው 24 ከ absolute value negative 24 ሲወጣ positive 24 ሆኖ ይወጣል። ይሄኛው ስናባዛ ደግሞ ስድስት ሲባዛ በአራት 24 ይሆናል ማለት ነው። ስለዚህ እኩል ነው ማለት ነው። ሌላኛውና የመጨረሻው property ሶስተኛው property ነው። ምንድን ነው የሚለው? X plus y less than or equal to x absolute value of x plus absolute value of y። ይሄ property triangle inequality ይባላል። ሁለት ወደ ሁለት ነው የተተነተነው። ያ ማለት እዚህ ጋር ሊያንስም እኩል ሊሆንም ይችላል ይሄኛው ተባብለናል። እንዴት ነው የሚለውን ከ example ጋር እናያለን። X plus y equal to x plus absolute value of x plus y እኩል ሊሆን ይችላል። መቼ? X እና y ሁለቱም non positive or non negative፣ ያ ማለት ሁለቱም ወይ positive ወይ ደግሞ ሁለቱም negative መሆን አለባቸው ተመሳሳይ ይሄኛው property ለማሟላት ማለት ነው። ሁለተኛው ላይ ደግሞ x plus y less than absolute value of x plus absolute value of y። ይሄ ደግሞ የሚሆነው አንዱ አንዱ positive ሆኖ ሌላኛው ደግሞ negative ሲሆን less than ሊሆን ይችላል። ይሄኛው ጊዜ ግን ሁለቱም positive ሁለቱም negative ከሆኑ ግን እኩል ይሆናሉ ማለት ነው። ይህንን በ example እናያለን። ለምሳሌ አሁን two plus three ላይ ሁለቱም positive ናቸው። ስለዚህ ምንድን ነው እዚህ ጋር አሁን two plus three five ነው። እዚህ ጋር two ስትወጣ ሁለት ይሆናል። Three ስትወጣ ሶስት ይሆናል። ይሄ ከ absolute value ሲወጣ አምስት ይሆናል። ይሄኛው ደግሞ ሁለት ሲደመር ሶስት አምስት። ስለዚህ ይሄኛው property ማለት ነው። ሌላኛው ደግሞ ሁለቱም negative ወይም ደግሞ ሲሆኑ፣ ተመሳሳይ ሲሆኑ ምንድን ነው? ይሄኛው negative 5 ይመጣል። ይሄኛው ሲወጣ ስንት ነው? ሁለት ይሆናል። Negative 3 ከ absolute value ሲወጣ ሶስት ይሆናል። ይሄ negative 5 ከ absolute value ሲወጣ አምስት ይሆናል። ሁለት ሲደመር ሶስት አምስት። ስለዚህ ሁለቱም negative ሁለቱም ደግሞ positive ከሆኑ ነጣጥለን ለየብቻ absolute value ከተንና አንድ ላይ አድርገናቸው የምናገኘው ውጤት ተመሳሳይ ነው ማለት ነው። ሶስተኛው example ደግሞ የሚያሳየን B ላይ ያለውን አንዱ positive አንዱ negative ሲሆን አንድ ላይ ሲሆኑና ተነጣጥሎ ለየብቻ absolute value ውስጥ ሲሆኑ ተነጣጥለው absolute value ውስጥ የሆነው ይበልጣል። እሱን ነው የምናየው ማለት ነው። ለምሳሌ ስምንት ሲቀነስ አምስት ሶስት ነው። Less than ከ absolute value of ስምንት ሲወጣ ስምንት ይሆናል። Negative 5 ደግሞ ከ absolute value ሲወጣ positive 5 ይሆናል ማለት ነው። ይህ ከ absolute value ሲወጣ ሶስት ሶስት ይሆናል። ስምንት ሲደመር አምስት 13። ስለዚህ 13 ይበልጣል ነው። ልክ እንደዚህኛው እኩል አላገኘንም። ይሄኛው ይበልጣል። መቼ? አንዱ positive አንዱ negative በሚሆንበት ሰዓት ማለት ነው። እና property ዎቹ እነዚህን ይመስላሉ። ስለ absolute value ተማምረናል። በቀጣይ ደግሞ absolute value ዙሪያ የተሰራው exercise 2.3 አንዳንድ ጥያቄዎችን መርጬ በ exercise እንገናኛለን። የዛሬው ትምህርቴ ይህን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ እና አመሰግናለሁ። Subscribe፣ share በማድረግ አበረታቱኝ። የምትፈልጉት ጥያቄ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ስር ጻፉልኝ፣ አነበዋለሁኝ። በቀጣይ ቪዲዮ እስክንገናኝ ደህና ሰንብቱ። ቻው ቻው።